የዚሁ ድርጅት ሊቀመንበር ያደረጉትን በጎ አስተዋጽኦ በመመልከት ጓድ አቶ መለስ ዜናዊ ለሀገሪቷ ርዕሰ ብሔርነት።
አቶ አብዩ ገለታም እሺ፣ WSLF አቶ ነብዩ ሐንፍሬ አልምራ፣ አቶ ዳዊት ሊቀመንበር፣ አቶ አብዩ ገለታ ጸሐፊ ሆነው ተመርጠዋል። ቤቱ ይህን የሚደግፈውና የሚቃወመው ከሆነ confirm ያደርግላቸው። አቶ ዳዊትን confirm እናደርጋለን የምትሉ?
ሰውየው ካልፈለገ፣ እጩም የሚያቀርበው ከሌለ የግድ ሶስት ሰው ማድረግ አለብን ማለት ነው ወይ ነው ጥያቄ።
ቤቱ ጥያቄ ያለው ስላልመሰለኝ በቀጥታ ወደ nomination ለመሄድ ይቻላል።
የዚህ የተወካዮች ምክር ቤት ሊቀመንበርና የሀገሪቱ ርዕሰ ብሔር ምርጫ ስለሆነ ከ50 plus one ሳይሆን 2/3 ማድረጉ
ከምርጫ ከ160 ቢያገኝ landslide ነው የሚባለው።
እኔ በ simple majority የሚለውን ይዘን ብንጓዝ የሚሻል ይመስለኛል። አመሰግናለሁ።
እሺ ስዩም።
በበኩሌ በዚህ ቤት ውስጥ ለምክር ቤቱ ሊቀመንበርነት ሌሎች ተወዳዳሪዎችም ሊኖሩ ይችላሉ የሚል
ስለዚህ ይህ ቤት በሙሉ ድምፅ የዚህ council ፕሬዚዳንትና የሀገሩ ርዕሰ ብሔር እንዲሆኑ በሙሉ ድምፅ ተቀብሎታል ማለት ነው።
አቶ አብዩ ገለታም እሺ፣ WSLF አቶ ነብዩ፣ አቶ ሙሉጌታ አለምሰገድ፣ ሐንፈሬ ከአፋር፣ ዶክተር ኃይሌ ከጉራጌ፣ አቶ ዳዊት ዮሐንስ፣ ዳዊት ዮሐንስ ማለት ነው አይደል? እሺ፣ አደሬ።
ሼክ ዑመር ከኢፍሎ IFLO።
ሼክ ዑመር ከ IFLO። ተስፋዬ፣ አቶ ወልደ አማኑኤል። በእያንዳንዱ ላይ እጅ በማውጣት ድምፅ እንትን እያረጋገጥን እንሂድ መሰለኝ። እሺ፣ አቶ አብዩ ገለታ ከ OLF የምትደግፉ እጃችሁን አውጡ። አቶ አብዩ ገለታ ከ OLF። እሺ፣ አቶ አብዩ ገለታ 67። አቶ ነብዩ ከኢዴቅ፣ አቶ ነብዩ ከኢዴቅ። አምስት ጊዜ ብቻ ነው ማውጣት የምንችለው። አምስት ጊዜ ብቻ ነው ማውጣት የምንችለው። እጃችንን አምስት ጊዜ ብቻ ነው ማውጣት የምንችለው እና አቶ ነብዩን የምትመርጡ 19 አቶ ነብዩ። አቶ ሙሉጌታ አለምሰገድ የምትመርጡ?
65። ሐንፍሬ አልሚራ።
1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22።
71 71። አቶ ዳዊት ዮሐንስ። አቶ ዳዊት ዮሐንስ።
1 2 3 4 5 6 7 9 10 11።
66። ሼክ ዑመር ከ IFLO። ሼክ ዑመር ከ IFLO። 50። አቶ ወልደ አማኑኤል። አቶ ወልደ አማኑኤል። 1 1 2 3 4 5 6 11 ዶክተር ኃይሌ። ዶክተር ኃይሌ። እሺ፣ የምርጫ ውጤት እንደሚከተለው ነው። አቶ አብዩ ገለታ 67፣ አቶ ነብዩ 19፣ አቶ ሙሉጌታ 65፣ ሐንፍሬ አልሚራህ 71፣ አቶ ዳዊት ዮሐንስ 66፣ ሼክ ዑመር 50፣ አቶ ወልደ አማኑኤል 11፣ ዶክተር ኃይሌ 29። አምስት ናቸው የሚፈለጉት እና 67 ያገኙት አቶ አብዩ ገለታ፣ 65 ያገኙት አቶ ሙሉጌታ፣ 71 ያገኙት አቶ ሐንፍሬ፣ 66 ያገኙት አቶ ዳዊትና 50 ያገኙት ሼክ ዑመር አምስቱም የምርጫ ኮሚቴ ይሆናሉ። ከመካከላቸው ሊቀመንበር መርጠው ለቤቱ ያቀርባሉ። ቤቱ ሲቀበለው ይጸድቃል ማለት ነው።
አምስቱ የአስመራጭ ኮሚቴ አባላትም የራሳቸውን ስብሰባ በማድረግ ሊቀመንበርና ጸሐፊያቸውን መርጠው ስፍራቸውን ተረከቡ።
ምርጫው ሊቀመንበር አቶ ዳዊት ዮሐንስ፣ ጸሐፊ አቶ አብዩ ገለታ ሆነው ተመርጠዋል። የአስመራጭ ኮሚቴው አቶ ዳዊት ሊቀመንበር፣ አቶ አብዩ ገለታ ጸሐፊ ሆነው ተመርጠዋል። ቤቱ ይህን የሚደግፈውና የሚቃወመው ከሆነ confirm ያደርግለት። አቶ ዳዊትን confirm እናደርጋለን የምትሉ፣ አቶ አብዩን confirm እናደርጋለን የምትሉ፣ እሺ።
ቀደም ሲል የዝግጅት ኮሚቴው ባሳሰበውና በቤቱ ባጸደቀው መሰረት ይህ ኮሚቴ የአስመራጭ ኮሚቴ ተቋቁሟል። በዝግጅቱ ኮሚቴ ባቀረበው ሀሳብ መሰረት አስመራጭ ኮሚቴው ሶስት ሳጥኖች አዘጋጅቷል። ዋናው በቻርተሩ መሰረት በዛሬ ቀን የሚደረገውን ምርጫዎች ለማካሄድ የሚያስፈልጉትን ስነ ስርዓቶች የማሟላት ጉዳይ ነው። ሶስት ሳጥኖች አሁን ለየት ባለ ሌላ ክፍል ውስጥ ተቀምጧል። በእያንዳንዱ ሶስቱም ሳጥኖች የኛ ኮሚቴ አስመራጭ ኮሚቴው ማለት ነው ውስጡን መርምሮ ባዶ መሆናቸውን አይቶ ቁልፉን ተረክቧል። እየቆለፍን ሁሉንም ተረክበናል ሶስቱንም ሳጥኖች።
በሶስቱ ሳጥኖች ላይ ይህ ቤት ዛሬ በሚመርጣቸው ሶስት nominees ስም ይቀመጥና voting ኡ ምርጫው የሚካሄደው ለዚህ ቤት በተዘጋጁ ካርዶች ነው። ካርዶቹንም በኋላ እናድላለን። በእያንዳንዱ ግለሰብ አንዳንድ የምርጫ ካርዶች ይሰጡና እነዛን የምርጫ ካርዶች የሚኖረው ግለሰብ እዛ ክፍል ውስጥ ገብቶ ምስጢራዊ በሆነ መንገድ ራሱ ወሰነው ሳጥን ውስጥ የማስቀመጥ እድልና ስልጣን ይኖረዋል። በዚህም መሰረት በአስመራጭ ኮሚቴው ለዚህ council ሊቀመንበርና ለኢትዮጵያ ርዕሰ ብሔር የሚሆነውን ግለሰብ ለመምረጥ ይህ ቤት ቢያንስ ቢያንስ ሶስት nominees propose ማድረግ አለበት የሚል እምነት አለን። አስመራጭ ኮሚቴውም ይሄንን ሀሳብ ያቀረበበት ምክንያት አንደኛ እስከዛሬ ድረስ ባለው አሰራር ዲሞክራሲያዊ መሰል ማላገጫ ይዘት በኢትዮጵያ ውስጥ በተለመደው አንድ ግለሰብ nominate እየተደረገ የነበረ ሂደት በመኖሩ ምክንያት ይህንን ቤት ዲሞክራሲያዊ አሰራሩን ለማረጋገጥና እድሎቹን ሰፋ ባለ መንገድ በትክክሉ ለመጠቀም ሶስት nominees አቅርቦ እነዚህ ሶስት nominees ውይይት ተደርጎባቸው ወደ ምርጫ ቢኬድ ጠቃሚ ነው የሚል እምነት አለው። ይህንን proposal ኣችንን ቤቱ የሚቀበለው ከሆነ በአሁኑ ሰዓት በቀጥታ እነዚህን ሶስት ርዕሰ ብሔር ሊሆኑ ይችላሉ ተብሎ የሚገመቱትን ግለሰቦች የመጠቆሙን ሁኔታ እንቀበልና በእያንዳንዱ ተጠቋሚ ከዚህ ቤት ውስጥ ለማለፍ እድል አለው እንዲባል እንዲያስችል ዲሞክራሲያዊ በሆነ መንገድ ቢያንስ ቢያንስ አንድ ሶስተኛው የዚህ ቤት ማለትም 26 ሰዎች ሊደግፉት ይገባል የሚል እምነት አለን። ይህንንም የዚህን ቤት ጊዜን ላለማባከን በተለይም ደግሞ በአሰራሩ በኩል ትክክለኛ መንገድ እንዲይዝ ለማድረግ አስፈላጊ ነው ብለን ስላመንበት ነው። እያንዳንዱ nominee ቢያንስ ቢያንስ 26 ሰው ከመረጠው ለ ballot ለመቅረብ ይችላል። በዚህ መሰረት ሶስት nominees እንዲቀርቡና ቤቱ ከዛ በኋላ በአጠቃላይ በስም ዝርዝሩ መሰረት በድርጅታቸው ስም ዝርዝር መሰረት ተራ በተራ እየወጡ እዛ የተቀመጠው ክፍል ውስጥ ካርዳቸውን እንዲያስቀምጡ እንጠይቃለን። በዚህ መልክ ነው የአዘጋጁ ኮሚቴ የአስመራጭ ኮሚቴ ያሰበበትና እዚህ ላይ ቤቱ አስተያየት ካለው ወይም የሚያሻሽለው ነገር ካለ እንወያይና ወደ ስነ ስርዓቱ መቀጠሉ ይሻል ይመስለኛል። እሺ አቶ ላማኑኤል።
የኔ ጥያቄ ነው። ጥያቄ ምንድን ነው? እያንዳንዱ ሰው እጩ ያቀርባል። ማለቴ የቀረበው ወይም አንድ ብቻ ከሆነ ምን እንደሚደረገው? ካልቀረበ የግድ ማቅረብ አለብን ማለት ነው። ሶስቱን ሰው ሰውየው ካልፈለገ እጩም የሚያቀርበው ከሌለ የግድ ሶስት ሰው ማድረግ አለብን ማለት ነው ወይ ነው ጥያቄ።
እኛ ስነ ስርዓቱን የከፈትነው በስነ ስርዓቱ አካሄድ ላይ ነው አስተያየት የሰጠነው። ቤቱ unanimous በሆነ መንገድ አንድ ግለሰብ ብቻ ለምርጫ አቅርቦ ራሱ ይመርጠው፣ ይሄ ስነ ስርዓቱን የሚቃወም አይሆንም። በእኛ አካሄድ ግን አስመራጭ ኮሚቴ የሚለው ምንድን ነው? በስነ ስርዓት ለማካሄድ ከተፈለገ ይህ ቤት ውስጥ ሶስት nominees እንዲቀርብ፣ ከሶስት በላይ ከቀረበ ጊዜውንና ችግሩን ተመልክተን ነው ባለውም ሁኔታዎች። ነገር ግን at least ቢያንስ ቢያንስ 26 ሰዎች ወይም ድምፅ ሰጪዎች ሊደግፉት የሚችል ማንኛቸውም ግለሰብ ለዚህ ጉባኤ ለዚህ ቻርተር ፕሬዚዳንትነትና ለአገሩ ርዕሰ ብሔርነት እድል አለው ብለን ስለምናምን ነው at least አንድ ሶስተኛ የደገፈው ሰው ለ nomination ይቅረብ የምንለው። እሺ ብሎ
አመሰግናለሁ ክቡር ሰብሳቢ። ቤቱ ጥያቄ ያለው ስላልመሰለኝ በቀጥታ ወደ nomination ለመሄድ ይቻላል?
እሺ።
ዶክተር ኃይሌ ቅድም ያቀረቡትን ሀሳባቸውን አነሱት ወይስ እንዴት ነው? ራሳቸውን ይጠይቃሉ።
በአሰራር ያደረሱት ነው መሰለኝ።
አመሰግናለሁ። አሁን ከተባለው ነገር ጋር ይሄን ያህል የሚጋጭም አይመስለኝም እና አሁንም ቤቱ ጥያቄ ከሌለው፣ ሌላ ጥያቄ ከሌለ በቀጥታ ወደ nomination ኑ ብንሸጋገር ለማለት ነበር። አመሰግናለሁ።
ወደ nomination እንገባለን ማለት ነው።
እሺ፣ ወደ nomination ኑ በቀጥታ እንገባለን። አንድ ሌላ ስነ ስርዓታዊ እንትን መርሆ የሚመረጠው ግለሰብ በ simple majority ነው የሚል understanding ነው ያለን። ምክንያቱም የተለየ እንትኖች ቅድመ ሁኔታዎች ያልተቀመጡ በመሆኑ የሚመረጠው ሰው በ simple majority ነው የሚመረጠው የሚል understanding ነው ያለው።
እሺ ሰፋ።
ይህንን የ simple majority የሚባለውን ወስናችሁት ከሆነ እንጃ፣ ግን እኔ በሚመስለኝ የሚሰጠው የቢሮው ክብደት ስላለ የዚህ የተወካዮች ምክር ቤት ሊቀመንበርና የሀገሪቱ ርዕሰ ብሔር ምርጫ ስለሆነ ከ50 plus one ሳይሆን 2/3 ማድረጉ ተገቢና ለተቀበልነውም ኃላፊነቱን ለሚቀበለውም ግለሰብ ክብደቱን ስለሚሰጥ እንደዛ ቢሆን የሚሻል ነው የሚመስለኝ። Simple majority አይታችሁ እንደሆነ በዲሞክራሲያዊ አሰራር ለአብዛኛዎቹ ግን ክብደታቸው ዝቅ ላሉ ነገሮች የሚደረግ ነገር ነው። አመሰግናለሁ።
ስምምነት የተደረሰበት ቻርተር በመሰረቱ በዚህ ጥያቄ ላይ የደነገገው ነገር ባለመኖሩ ምክንያት normal የሆነውን የተለመደውን parliamentary አሰራር ነው የተከተልነው።
አመሰግናለሁ። እኔም ይህንን ለማለት ነው። ለምሳሌ ከምርጫ ከ160 ቢያገኝ landslide ነው የሚባለው። አብዛኛው ጊዜ የምንሰማው የዓለም አሰራር ይሄ መሰለኝ እና እርግጥ ነው ትንሽ በዛ ቢል የሚጠበቅ ነው። ለ working ለ opposition ላለበት ብዙውን ጊዜ እንዲህ ያለው ነገር ይመረጣል። ቢሆንም simple majority በአጠቃላይ በዓለም አካባቢ የሚሰራበት መስሎኝ ነው እኔም ይህንን የደገፍኩት።
እኔም ይህንኑ ለማለት ነው። በ constitutional amendment ጊዜ አንድ constitution amended ሲሆን እና እንደ የመሳሰሉት ነገሮች ብዙ ጊዜ 2/3 ድምጽ ወይም 3/4 ድምጽ የሚያሳይ ነገር አላቸው። ነገር ግን ለ elected offices ለአንድ ቢሮ የሚወዳደሩ ሰዎች ግን እኔ ምናልባት 90% ጊዜ በ simple majority የሚያልፍ ስለሆነ ለ office ለሚወዳደር ሰው 2/3 የሚለውን requirement apply ባናደርግ የሚመረጥ ይሆናል ለማለት ነው። እና 2/3 የሚባለው ነገር ህገ መንግስት amended በሚሆንበት ጊዜ ወይ አንድ ደንብ amended በሚሆንበት ጊዜ በዛ context ብዙ ጊዜ የሚነሳ ነገር ስለሆነ ለዚህኛው አብዛኛው ጊዜ applied ስለማይሆን እኔ በ simple majority የሚለውን ይዘን ብንጓዝ የሚሻል ይመስለኛል። አመሰግናለሁ።
በዚህ ላይ ቤቱ ሌላ አስተያየት ከሌለው ወደ nomination ኑ ብንገባ የሚሻል ይመስለኛል።
እድሉ ስለተሰጠኝ አመሰግናለሁ። ኢህአዴግ ያለፈውን ጨቋኝ ስርዓት ለመገርሰስ የኢትዮጵያ ጭቁን ሕዝቦች በተለያዩ አካባቢዎች ባደረጉት የትጥቅ ትግል ውስጥና የፖለቲካ ትግል ውስጥ ከፍተኛ አስተዋጽኦ ማድረጉን ግምት ውስጥ በማስገባት፣ ሁለተኛ ጨቋኙ የደርግ አገዛዝ ከወደቀም በኋላ ዲሞክራሲያዊ ስርዓትን በመላዊቱ ሀገር ለማስፈን ይህ ድርጅት ከሌሎች ታጋይ ድርጅቶች ጋር በመተባበር ታሪካዊው ቻርተር ወጥቶ ታሪካዊው የኮንፈረንስ ተጠርቶ ህዝቡን ወደ ዲሞክራሲያዊ ጎዳና የሚያስኬድ ቻርተር እንዲወጣ በማድረግ ረገድ ያደረገውን አስተዋጽኦ በመመልከት፣ በዚሁ ጊዜ ውስጥ ይህ ሂደት እንዲሳካ በማድረግ የዚሁ ድርጅት ሊቀመንበር ያደረጉትን በጎ አስተዋጽኦ በመመልከት ጓድ አቶ መለስ ዜናዊ ለሀገሪቷ ርዕሰ ብሔርነት ቢመረጡ ደህና ነው የሚል ሀሳብ ስላለን በእጩነት አቀርባቸዋለሁ።
እሺ፣ አቶ መለስ ዜናዊ በእጩነት ተቀርበዋል። እኚህን ግለሰብ በእጩነት እንደግፋለን የምትሉ ወይም nomination ኑን second እናደርጋለን የምትሉ ማለት ነው፣ እጃችሁን አውጡና በእጅ ቁጥር እናየዋለን። እሺ፣ nomination ኑ ተቀባይነት አለው minimum ኡን 26 ሰው በላይ ስለሚያሟላ። እሺ፣ ሌላ ሁለተኛ nominee ሁለተኛ
ቀደም ሲል ሶስት ሰዎች እንዲመጡ እንዲመረጡ ማለት ለእጩነት እንዲቀርቡ የተባለ ነገር አለ እና ይሄ እድል ያልተከለከለ ነው። ሁለተኛ እስቲ ቢባል ግን ቤቱ ዝም ነው ያለውና እኔ የሁላችንንም ስሜት የሚያንጸባርቅ ዝምታ ነው ስለመሰለኝ ስርዓቱ ተገደፈ ብላችሁ የማትከራከሩ ከሆነ nomination ኑ እዚህ ላይ ቢቆምስ የሚል ሀሳብ ለማቅረብ ነው። አመሰግናለሁ።
እሺ፣ ስዩም።
በበኩሌ በዚህ ቤት ውስጥ ለምክር ቤቱ ሊቀመንበርነት ሌሎች ተወዳዳሪዎችም ሊኖሩ ይችላሉ የሚል በተለያዩ መስፈርቶች በመውሰድ ለመጠቆም ነው የምፈልገው። አቶ ዮሐንስ ለታ ወይም ሌንጮ ከ OLF።
እሺ፣ አቶ ዮሐንስ ሌንጮ በእጩነት ቀርበዋል። የእሳቸውን እጩነት እንደግፋለን የምትሉ እጃችሁ። Okay።
ስለተጠቆምኩ በጣም አመሰግናለሁ። ነገር ግን ለዚህ ከፍተኛ ኃላፊነት ዝግጁ ስላልሆንኩ ስሜ ከ nomination ኑ withdrawn እንዲሆን ጠይቃለሁ።
እሺ፣ ከእጩነቱ decline ስላደረጉ ይወጣሉ። ሌላ
Two-third ድምጽ ስልም ይሄንኑ ነው። በመወያየትም ከዛ በፊትም ከዚህ አሁን በረፍቱም ጊዜ consensus የመድረስ አይነት ነገር ያለና ሌላ ቦታም ያለና እዚህም consensus ኡ ያለ መሆኑን ስለማውቅ ጭምር ነውና እኔ እስከማየው ለተሰጡት ምክንያቶች፣ ከኔ በፊት ለተሰጡት ምክንያቶች አቶ መለስ ዜናዊ የ consensus candidate ሆኖ፣ ብቸኛ candidate ሆኖ መቅረብ የሚችሉ መሆኑ የውይይት የተደረገበትና consensus የተደረሰበት ስለሆነ እኔም ይህንን እደግፈዋለሁ እና እንደዛ ሆኖ መቅረቡን እንቀበላለን።
እኛም እንደሚገባን የዲሞክራሲያዊ ስርዓት አሰራሩ ውጤቱ ላይ አይደለም ክርክር የሚፈጥረው። በዲሞክራሲያዊ አሰራሩ በተለይም parliamentary procedure በሚባለው አሰራር በዚህ አካል ውስጥ የሚገኙት ምርጫዎች በትክክል መንሸራሸራቸውን ለማሳወቅ ነው ጥረት የሚደረገው። ይህ ቤት ግን በአንድ ድምፅ አንዳንድ ውሳኔዎች በሊቀመንበር መምረጥ ብቻ አይደለም፣ ብዙ ውሳኔዎችን በ consensus ወይም በ universal acclamations ሊያልፋቸው ይችላል። ይሄም ራሱ ዲሞክራሲያዊ አሰራር ነው። ነገር ግን ይህን ሌሎቹም ኦፕሽኖች ሌሎቹም የዲሞክራሲያዊ ምርጫዎች መኖራቸውን በትክክል አስቀምጠን ዲሞክራሲያዊ ስነ ስርዓቱ የተጠበቀ መሆኑን አረጋግጠን በዚህ መሰረት ለመንቀሳቀስ ነው procedure ኡን ስነ ስርዓቱን እንትን የምንለው የምናጠነክረው ያለነው። በስነ ስርዓቱ መሰረት ይሄ ቤት የፈለገውን numbers በተለይ ሶስት nominees ማቅረብ የሚችል መሆኑ በግልጽ የተቀመጠ ጉዳይ ነው። በዚህ መሰረት ቀርበዋል። ነገር ግን ቤቱ ይህንንም ስነ ስርዓት እያወቀ በ universal acclaim የምናቀርበው ለዚህ post የምናቀርበው ግለሰብ አንድ ነው ብሎ ከወሰነ procedure ኡን በዛው ሊካሄድ ይችላል። ስለዚህ በአሁኑ ሰዓት ይህ ቤት ለሊቀመንበርነትና ለዚህ council ሊቀመንበርነትና ለኢትዮጵያ ርዕሰ ብሔር የቀረቡት አቶ መለስ ዜናዊ እጩነቱን ሙሉ በሙሉ ደግፎ የሚቆም ከሆነ በ procedure ኡ መሰረት እጃችሁን እንድታወጡልኝ ጠይቃለሁ። እሺ፣ በአሁኑ ጊዜ አንድ ተመራጭ ሆነው መቅረባቸውንና የዚህም ቤት nominee መሆናቸውን የሚቃወሙ ግለሰብ እጁን እንዲያወጣልኝ እጠይቃለሁ፣ ወይም delegate።
በዚህ ጥያቄ ላይ ድምፅ አልሰጥም የሚል ካለ? ስለዚህ ይህ ቤት በሙሉ ድምፅ አቶ መለስ ዜናዊ የዚህ council ፕሬዚዳንትና የሀገሩ ርዕሰ ብሔር እንዲሆኑ በሙሉ ድምፅ ተቀብሎታል ማለት ነው።
እንግዲህ በኋላ ወደ voting መሄድ አያስፈልግም። Single list ነው።
ይህ ቤት ሙሉ ለሙሉ የተቀበለው አንድ ግለሰብና የራሱን ምርጫ የወሰደ ስለሆነ አሁን ባስቀመጥነው የ voting procedure መሰረት ወደ ሳጥኑ መሄድ አስፈላጊ አይደለም። ዲሞክራሲያዊ በሆነ መንገድ እዚሁ በቀጥታ ድምፁና ራሱ ባለው ኃላፊነት የራሱን ሊቀመንበርና የሀገሪቱን ርዕሰ ብሔር መርጧል። አሁን የተመረጡት ርዕሰ ብሔር እዚህ ቀርበው አጠር ያለ ቃለ መሐላና በቻርተሩ መሰረት የሚሰጣቸውን ስልጣንና ኃላፊነት በተገቢው ለማሟላት የተዘጋጁ መሆናቸውን ገልጸው እንዲረከቡን ጥያቄ አቀርባለሁ። አዎ።
የሰጣችሁኝ አደራ ከባድ እንደሆነ ሁላችሁ ትገነዘባላችሁ፣ እኔም እገነዘባለሁ። በአንድ ድምፅ ያጸደቃችሁትን ያጸደቅነውን ቻርተር በታማኝነት ለማስፈጸም የተጣለብኝን ኃላፊነት ያላድሎ ለመፈጸም እዚህ እንድንደርስ ሕይወታቸውን በከፈሉት ታጋዮች፣ ጭቁኖች እና በኢትዮጵያ ሕዝብ በአጠቃላይ የዚህ ሁሉ የትግል ውጤት ስለሆነ በወደቁት ስም ባሉትን ታጋዮች ስም ለቻርተራችሁ ለቻርተራችን እና ለተሰጠኝ ኃላፊነት ያለኝን ታማኝነት ላረጋግጥላችሁና በዚሁ መንፈስ ኃላፊነቴን ያላድሎ ለመፈጸም ቃል እገባለሁ። እንግዲህ የዛሬውን ስብሰባ በዚህ መገባደዳችን ነው ማለት ነው። የህገ ደንብ ረቂቅ የተዘጋጀ አለ። አሁኑኑ ሳናስብበትና ሳናነበው መወያየቱ ስለማይጠቅም ተዘጋጅቶ ለሁላችሁ እንዲደርሳችሁ ይደረግና ነገ ጠዋት በጉዳዩ ላይ ውይይት የምንጀምርበት ሁኔታ ይኖራል። እና ትንሽ እረፍት አድርገን በእረፍት ጊዜ ከደረሰልን ይታደላል። ካልደረሰም በያላችሁበት አድራሻ ዛሬ ደርሷችሁ እንዲያድር ይደረጋል።
ምክር ቤቱ የዛሬውን ተግባሩን ከማጠናቀቁ በፊት በኦሮሞ ነጻነት ግንባር ተረቆ የቀረበው ምክር ቤቱ የሚመራበት ውስጠ ደንብ ለአባላቱ የታደለ ሲሆን ይህም አባላቱ በቂ ጊዜ አግኝተው በረቂቁ ላይ ውይይት እንዲያካሂዱበት ለማድረግ የሚረዳ ነው። በመጨረሻም በምክር ቤቱ የምርጫ ዝግጅት ኮሚቴ ፕሮግራም መሰረት የምክር ቤቱ ሊቀመንበርና የሽግግር መንግስቱ ርዕሰ ብሔር ሆነው የተመረጡት አቶ መለስ ዜናዊ ከምክር ቤቱ አባላት ጋር የመታሰቢያ ፎቶግራፍ ተነስተዋል። ለመሆኑ የምክር ቤቱ የመጀመሪያ ቀን ስብሰባ ሂደትና የምርጫ ክንውን እንዴት ነበር? ከምክር ቤቱ አባላት መካከል ሶስቱን አነጋግረናል።
እኔ በጣም ደስ ያለኝ በእውነቱ አቶ መለስ ዜናዊ የዚችን አገር ኃላፊነት ተቀብሎ እንዲመሩ መደረጉ እጅግ አድርጎ አስደስቶኛል። ሌላው ደስ ያሰኘኝ የተደረገው ውይይት ሁሉ ምንም ተጽዕኖ የሌለበት ዲሞክራሲያዊ ውይይት ተደርጎ ህዝቡ ያመነበትን በመወሰኑ ተደስቼበታለሁ።
በምርጫው ክንውንስ ማለትም በጠቅላላ በሂደቱ ዲሞክራቲክ ነበረ ብለው ያምናሉ?
በጣም አድርጌ፣ ምክንያቱም ከኮንፈረንሱ ጀምሮ በየጊዜው በየደረጃው ተወያይተንበታል። አሁን የመጨረሻው ምርጫውም የተካሄደው ሆነ ውይይቱ የተካሄደው ዲሞክራሲያዊ በሆነ መንገድ ነው ብዬ ነው ማምነው።
እሺ፣ ለዚህ እንደው ሀገሪቱን ወደ ተሻለ እድገት አቅጣጫ ለማምራት ከእያንዳንዱ ድርጅትም ሆነ ድርጅቱ ከሚያሰባስባቸው ሰዎች በአጠቃላይም ለኢትዮጵያ ልማት እንዴት ነው፣ ምንድን ነው የሚጠበቀው?
እንግዲህ ሽግግር ወቅት እንደመሆኑ መጠን ህዝቡን ማዘጋጀት ነው ቅድሚያ ተግባሩ የሚሆነው። የሽግግሩ መንግስትም ሆነ እዚህ የተሳተፉ የድርጅት ተጠሪዎች በየክልላቸው ህዝቡ አሁን ባገኘው ዲሞክራቲክ መብት በሚገባ ተጠቅሞና ተደራጅቶ የራሱን መንግስት ወቅት ላይ ለመድረስና መንግስት ስልጣን ለመረከብ እንዲያደርግ ህዝቡን ማደራጀቱ ነው ትልቁ ስራችን ሆኖ የሚገኘው ብዬ ነው ማምነው።
ታሪካዊ ነው። እንደዚህ በግልጽ ዴሞክራሲያዊ ውይይትና ውሳኔ የሀገሪቱን ርዕሰ ብሔር የሚሆን ግለሰብ ከመካከላችን መርጠን ለማቅረብ የመጀመሪያ ጊዜው ነው። በኢትዮጵያ ታሪክ ታይቶም ተሰምቶም አይታወቅም። ድርጅታዊ ስራ እየተባለ የህዝብ ስሜት፣ የመራጩ ህዝብ ውሳኔና ፍላጎት ሳይኖር በሚስጥር በሴራ መልክ የሚደረገው ነገር ቀርቶ እንደዚህ ግልጽ በሆነ ሁኔታ የሀገሪቱን መሪ መምረጥ ለእኛ ትልቅ የደስታ ምዕራፍ ከፍቶልናል ብዬ ነው ማምነው።
በዚህ በተለይ በምርጫው ሂደት ላይ አስመራጭ ኮሚቴው ሶስት እጩዎች እንዲቀርቡ ዲሞክራቲክ አሰራሩን ተግባራዊ ለማድረግ ማለት ነው በተደጋጋሚ ገልጸው ነበረ። ነገር ግን ከተሳታፊዎቹ በኩል ሌላ ጥቆማ ላለማቅረብ ለምንድን ነው እንደዛ የተደረገው?
ሶስት እጩዎችን ለማቅረብ ክፍት ነበረ። ምንም የሚያስፈራ ኃይል አልነበረም። የመሸማቀቅ ስሜት የለም። ውሳኔው ግን universal acclaim ተቀባይነት ያገኘ አንድ ሰው ስላለ ሌላ አናቀርብም የሚል የቤቱ ውሳኔ እንጂ ማንም የሚገድብ ኃይል ወይም ግለሰብም አልነበረም። የቤቱ ምርጫ ዴሞክራቲክ በሆነ ሁኔታ ሌላ የምናቀርበው የለም በሚል ወሰን። በነጻ ህሊናችን genuine በሆነ ስሜታችን ቤቱ በሙሉ የወሰነው ነው እንጂ ዴሞክራሲያዊ ገደብ አልነበረም። ስለዚህ ትክክለኛና ግልጽ የሆነ የዴሞክራሲያዊ አሰራር ነው። Consensus ካለ ለምርጫ ያህል ለይስሙላ ያህል ሶስት አራት ሰው ማቅረቡ አስፈላጊ አይደለም። ይህ በየትኛውም parliamentary procedure በሚከተሉ ሀገሮች የሚሰራበት ነው።
በመሰረቱ ወደዚህ የምክር ቤቱ ስብሰባ ሂደት ከመግባቴ በፊት አንድ ሳልጠቅሰው ለማለፍ የማልፈልገው ነገር አለ። ይኸውም ምንድነው? በዚች ኢትዮጵያ በሚባል በምትታወቀው ሀገር ውስጥ ለዘመናት ማለትም ከምኒልክ ጀምሮ ሲወራረስ የመጣ የጭቆናና የአፈና ዘመናቶችን እንዲያከትም በማድረግ ረገድ በእርግጥ እያንዳንዱ ድርጅት በትጥቅ ትግል ዓለም የተሳተፉትም ሆነ በፖለቲካ ዓለም የተሳተፉትም የራሳቸው የሆነ አስተዋጽኦ ቢኖራቸውም ኢህአዴግ በማዕከላዊ ደረጃ ይህንን ድል አስገኝቶ መልሶ በሀገራችን ላይ ሰላምን ለማስፈን፣ የህዝብን የራስን እድል በራስ የመወሰን፣ የብሔር ብሔረሰብን የራስን እድል በራስ ለመወሰን ሁኔታዎችን በማመቻቸት ይህን ኮንፈረንስ ጠርቶ በማካሄዱ በእርግጥ ከፍተኛ ታሪካዊ ግምት ሊሰጠው የሚገባ ነው። በአንጻሩ ደግሞ ከዛም ባሻገር ኮንፈረንሱ በዲሞክራሲያዊ ሁኔታ የዓለም አቀፍ ታዛቢዎች በተገኙበት ተገባዶ አሁን በምክር ቤቱ ውስጥ ከእያንዳንዱ ድርጅት ብሔር ብሔረሰብ ተወካዮች በተገኙበት በእርግጥ በኢትዮጵያ ታሪክ ወይም በዚች ሀገር ታሪክ ውስጥ ቀደም ሲል ያልታየና የመጀመሪያው የዲሞክራሲ ብልጭታ ወይም ፍንጭ የታየበት መድረክ ነው ለማለት እችላለሁ።
እሺ፣ ዛሬ በተካሄደው በዚህ በምርጫ ክንውን ላይ ያለዎት አስተያየት ምንድን ነው?
በመሰረቱ ቀደም ሲል ለመጥቀስ እንደሞከርኩት እኛ ሰዎችን ከአመለካከታቸው ከተግባራቸው በመገምገም ወይም በማየት ይህ የኢህአዴግ መሪ የነበሩ አቶ መለስ ዜናዊ በእርግጥም የታሪክን እውነታ በመረዳትም ይሁን የታሪክን እውነታ በማመን ብሎም የብሔር ብሔረሰቦችን መብት በትክክል ተግባራዊ እንዲሆን ለማድረግ ባላቸው አቋም በህዝብም ሆነ በእኛ በድርጅታችን ላይ ያስጣሉት ከፍተኛ የመተማመን ሁኔታ እሳቸው በመመረጣቸው በጣም ነው ደስ ያለን። እኛ በእኛ በኩል በጣም ነው ደስ ያለን። መድረኩም ዲሞክራቲክ መድረክ እንደነበረ ነው ለማስገንዘብ ሞክረው።
ይኸው የምክር ቤቱ ስብሰባ በነገው ዕለትም በምርጫ ዝግጅት ኮሚቴው በተነደፉት ቀሪ ተግባራት ላይ በማተኮር ስራውን ቀጥሎ የሚውል ይሆናል። ተመልካቾቻችን፣ የዛሬው የሽግግር መንግስቱ የተወካዮች ምክር ቤት የስብሰባ ሂደት ጥንቅራችን በዚሁ ተጠናቋል። በፊልም አንሺዎቹ ተስፋዬ ጥላሁንና ዘሪሁን ቦጋለ፣ በዋናው የድምጽ ተቆጣጣሪ ዘላለም አበበና በረዳቶች በግርማ ሀብተ ሚካኤል፣ መሰለ አራያ፣ ምትኩ ሁሉዬ፣ ኤልያስ ለማ፣ በምስል አቀናባሪዋ አስናቀች ጸጋዬና በባልደረባዬ የሺጥላ ይልማ እንዲሁም ከዚህ ከስቱዲዮ በመላው ስቱዲዮ ባለሙያዎች ስም የምሰናበታቸው ሀብታሙ በቀለ ነኝ። መልካም ምሽት።